ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥር 27 ቀን በዚህች ዕለት ከግብፅ ደቡብ በታች ከታችኛይቱ ምስር አውራጃ በብኑዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት ሞተ። የዚህም ቅዱስ ብዙ ገንዘብ፣ ጥሪት፣ እንስሳትም አሉት። አብዝቶ ምጽዋትም የሚወድ ነው። ስደትም በሆነ ጊዜ ክርስቲያን ወገኖች ፈልጎ ያሰቃይ ዘንድ መኮንኑ ሄሬኔዎስ በሀገሩ እንደሚዞር ሰማ። እርሱም ስማቸው ቴዎድሮስና ሁለተኛውም በግጥ አርቢ ሰርማ የሚባል ወዳጆች ነበሩት። እነርሱም ተከተሉት። ይህም ቅዱስ መኮንን ሊያገኘው ከሀገሩ ወጣ። መኮንኑም ባገኘው ጊዜ በፊቱ ቆሞ ወገኖቹን ጋር በክብር ባለቤት ጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ሁሉም አሰራቸው። የአገሩ ሰዎችም በሰሙ ጊዜ ሁሉም ተሰበሰቡ። መኮንኑም ገድለው ቅዱስ ሰራቢዮን በእጁ ሊወስዱ ሽቶ የጦር መሳሪያ በመያዝ ለጦርነት ተሰለፉ። ሰራዊቱን ሁሉ ሆነው ደረሱ። ቅዱሱ ግን ከለከላቸው፣ እንዲህም አላቸው፦ እኔ በጌታ ኢየሱስ ክርስቶስ ስም ደሜን አፈስ ዘንድ በፈቃዴ የመጣሁ አይደለምን? መኮንኑም በመርከብ ተሳፍሮ ከዚያ ሄደ። ቅዱሳኑም አብረውት ሄዱ። ወደ እስክንድሪያም ሀገር በደረሰ ጊዜ የከበረ ሰራቢዮንን በመንኮራኩር ውስጥ በጽኑ ስቃይን እንዲያሰቃዩት ወደ እሳት ማንደጃም ይጨምሩት ዘንድ አዘዘ። ከዚህ በኋላም ከነዳጅ ድፍድፍና ቅመማ ቅመም ጋር በወጭት ውስጥ ቀቀሉት። የስጋውንም ስሮች ቆረጡ። በብረት አልጋ ላይም አስተኝቶ በችንካር ከቸነከሩት። ይህ ሁሉ ስጋውን የሚታገስ ሆነ። ይህን ስቃይም የሚታገስ ሆነ። እግዚአብሔር መልአክ ስቃዩን ከላዩ ይቀበልለት ነበር። ከዚህ በኋላም በእንጨት ላይ ሰቅለው በፍላጻዎች ነደፉት። እግዚአብሔርም መልአክ ከእነርሱ እርሱም ከተሰቀለበት አውርዶ በእርሱ ፈንታ መኮንኑን አስሮ ሰቀለው። የከበረ ሰራቢዮን እንዲህ አለው፣ ይኸው እግዚአብሔር በክርስቶስ ስም የታሰሩትን ሁሉ እስከምታወጣቸውና የሞታቸውም ፍጻሜ እስከምታዝዝ አንተ ከዚህ የተሰቀልክበት እንጨት እንደማትወርድ እወቅ። ከዚህ በኋላም ሁሉንም አውጥተው ራሳቸውን ይቆርጡ ዘንድ አዘዘ። ቆረጧቸውም። የሰማዕትነት አክሊልን በመንግሥተ ሰማያት ተቀበሉ። እሊህም ሰዎች ቁጥራቸው 540 ነፍስ ሆነ። ከዚህ በኋላም የከበረ ሰራቢዮን ወደ ሀገሩ ከእርሱ ጋር ወስዶ ያሰቃየው ዘንድ ከሀሳቡም ካልተመለሰ ራሱን በሰይፍ ይቆርጡ ዘንድ ሄሬኔዎስ አንዱን መኮንን አዘዘው። መኮንኑም ከእርሱ ጋር በመርከብ ወስደው ሌሊትም በሆነ ጊዜ ወደ አንድ ወደብ ደረሱ። በዚያም ተኙ። በእግዚአብሔር ፈቃድ ይቺ መርከብ ወደ ቅዱስ ሰራቢዮን ሀገር ደረሰች። በጠዋት በነቁ ጊዜ የመሄጃቸውን አቅጣጫ ለውጦ አገኙት። እጅግም አደነቁ። ወደ ሰራቢዮን እነሆ ይቺ ሀገርህ ናት የሚል ቃል ከሰማይ ወጣ። መርከቡም አውርደው ታላቅ ስቃይን አሰቃይተው ራሱን በሰይፍ ቆረጡት። በመንግሥተ ሰማያትም የሰማዕታት አክሊል ተቀበለ። መኮንን ልብሶቹን አውጥቶ ገንዞ ለዘመዶቹ ሰጠው። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት የከበረ ሐዋርያ ጢሞቴዎስ ከኤፌሶን ሀገር ወደ ቁስጥንጥንያ ከተማ የሥጋው ፍልሰት ሆነ። ጻድቁ ቆስጠንጢኖስም መንግስት በያዘ ጊዜ የከበሩ ሐዋርያትን ስጋቸውን ከሰማዕታት ብዙዎች ከቦታቸው ወደ እርሱ ወደ ቁስጥንጥንያ አፈልሳቸው። ስለ ሐዋርያ ጢሞቴዎስም ስጋ በኤፌሶን ሀገር እንዳለ ሰምቶ ካህናትና ምዕመናንን ላከ። እነርሱም አፍልሰው ወደ ቁስጥንጥንያ አድርሰው በከበሩ ሐዋርያት ቤተ መቅደስ ውስጥ አኑሩት። በረከቱም ከእኛ ጋር ትኑር ለእግዚአብሔር ምስጋና ይሁን አሜን። በዚህም ቀን ሳፍራ የሚባል መልአክ ሱሪያል በዓል ነው። እርሱም ከነቢይ ዕዝራ ጋር የኖረ የተሰወረ ምስጢር የተገለጠለት ነው። እርሱም ስለ ሰው ልጆች ወደ እግዚአብሔር የሚለምን ነው። በረከቱም ከእኛ ጋር ትሁን ለእግዚአብሔር ምስጋና ይሁን አሜን። በዚችም ቀን የከበረ ቢፋሞን በሰማዕትነት ሞተ። ይህም ከታናሽነቱ ድንግል የሆነ እግዚአብሔር የሚወድ ለድሆችና ለችግረኞች የሚመጸውት ይህንም ዓለም ንቆ የተወ ነው። አባቱም ከከበሩ ወገኖች የሆነ ስሙ አነስጣስዮስ የእናቱም ስም ሶስና ነው። እነርሱ መመጽወትን የሚወዱ ክርስቲያኖች ናቸው። ጌታችን ኢየሱስ ክርስቶስ በእመቤታችን ድንግል ማርያም የከበሩ ሰማዕታት ሁሉ በዓላትን ለድሆች ለምስኪኖች ምጽዋትን በመስጠት ያከብራሉ። የሚኖሩትም በምስር አውራጃ አውሲም በሚባል ሀገር ውስጥ ነው። እግዚአብሔር መልኩ እጅግ ያማረ የተባረከ ልጅ ቢፋሞንን ሰጣቸው። በእርሱም ደስ እንዳበሏቸው በጎ መስራትንም ትሩፋትንም አበዙ። አድጎ ወደ 9 ዓመት ሲደርስም ያስተምረው ዘንድ እግዚአብሔር የሚፈራ አንድ ቄስ ሰጡት። እርሱም ተቀብሎ ወስዶ ጥበብን፣ ጽሕፈትን፣ ተግሳጽን አስተማረው። የቅድስት ቤተክርስቲያናትን መጽሐፍት አጠና። በቤተክርስቲያንም ሁልጊዜ ያገለግል እጅግም በመትጋት በጾምና በጸሎት በመስገድ ይጋደል ነበረ። እግዚአብሔርም ወገኖች ብዙዎች የሆኑ ድንቆች ተአምራቶችን አደረገ። እንዲህም በቁስል ደዌ እጆቹና እግሮቹም የታመመ አንድ ድሃ ነበረ። ከበረ ቢፋሞንን ምጽዋትን ለመነው፣ ቢሰጠውም እጁን ሲዘረጋ በዚያ ጊዜ ከደዌው ድኖ ጤነኛ ሆኖ ሕዋሳቱ ሁሉ ጠነከሩ። ሁለተኛም በሌላ ጊዜ በዳዊት መዝሙር ሲያመሰግን ከዚያ አንድ ጋኔን የሚጥለው ሰው ነበረ። የእግዚአብሔር ቅዱስ ሆይ ተወኝ፣ በዚህ ቦታ ልጥፋ ብሎ ጮኸ። የከበረ ቢፋሞንም ወደ ጌታችን ጸልዮ ያንን ጋኔን ያደረበትን ሰው አዳነው። መምህሩም አይቶ አክብሮትን ለቢፋሞን ጨመረ። እርሱ ያለማቋረጥ በመንፈሳዊ ትሩፋት ስራ የሚያድግ ሆኗል። የክብር ባለቤት ጌታችን ኢየሱስ ክርስቶስ በማደሪያው ውስጥ የሚገለጥለት ሆነ። ቅዱሳን መላእክቶችም ከእርሱ ጋር አምላክን የወለደች እመቤታችን ድንግል ማርያም በአንድነት ያጸኑት ነበር። በመምህሩም ዘንድ 8 ዓመት ኖረ። ከዚህ በኋላም እየተጋደለ ኖረ። 7 ቀንም በመጾም በሰንበት ቀን በቀር አይበላም። ወላጆቹም ሚስት እንዲያገባ ጠየቁት። እርሱም በዚህ በሚያልፍ ዓለም ከሴት ጋር መኖር ለእኔ ምነው ፍላጎቱ ሁሉ ያልፋልና አላቸው። ወላጆቹም በእርሱ ዘንድ ደስ አላቸው። በጎ ስራ ጨምሩት፣ በጎ መስራትም ጨመሩ። ከዚህ በኋላም በሰባተኛው ወር አባቱ አረፈ። የከበረ ቢፋሞን ለድሆች፣ ለጦም አዳሪዎች ምጽዋትን አብዝቶ ሰጠ። ቤተክርስቲያንም አገልግሎት የተጠመደ ሆኖ የከበረ የወንጌልን ትእዛዞችን ለመፈጸም ይጋደል ነበር። በዚያ ወራም የፋርስ ሰዎች በሮም ሰዎች ላይ ጦርነት አስነስተው ነበር። የሮም ንጉስም ጦርነቱን ሙቶ መንግስት ያለ ንጉስ ተቀምጠች፣ መኳንንትም ያለ መንግስት ታላላቆችም ተሰብስበው ተማከሩ። በሁሉም ሀገሮች ተዋጊዎች የሆኑ አርበኞች ይሰበሰቧቸው ዘንድ አዘዙ። ከላይኛውም ግብፅ ልበ ደንዳና የሆነ አንድ ሰው ተገኘ። እርሱም ስሙ አግሪጳዳ የሚባል ሰይጣን ማደሪያ የሆነ ፍየሎች የሚያረባ ነው። ወደ አንጾኪያ ከተማ ወስደው ለመንግስት ፈረሶች ባልደራስ አድርገው ሾሙት። እንዲህም ዕለት ሁለት ሸምበቆ አንስቶ በአንድነት አስሮ ዋሽንት ነፋባቸው። ፈረሶችም ሰይጣን አደረባቸውና ፈረሶችም እየጨፈሩ ያሽካኩ ነበር። የሞተውም ንጉሥ ሴት ልጅ በቤተ መንግስት አዳራሽ ሆና በመስኮት ሲዘፍንና በዋሽንት ሲነፉ አግሪጳዳን አይታው እጅግ አማራት። ሰይጣንም በልቧ የዝሙትን ፍላጎት ጨመረ። ወደ እርሷም አስጠራችው አስገባችውም። ስሙ ዲዮቅልጥያኖስ አሰኝታ አነገሰችው። ታናሽ እህቷም ታላቂቱን እህቷን ያደረገችውን አየች። ባየች ጊዜ ቀናች። እርሷም መክስሚያኖስ የሚባል አንድ መኮንን መልምላ አገባች። ልብሰ መንግስትም አልብሳ ንጉስ አደረገችው። መክስሚያኖስም ዲዮቅልጥያኖስም በአንጾኪያና በሮም ተስተካክለው ነገሱ። ከዚህ በኋላ ሰይጣን ተገለጠላቸው፣ እንዲህም አላቸው፦ ነገስታት እስካደረግኳችሁ ድረስ በንጉስ ሴቶች ልጆች ዝሙትን ፍቅር በልባቸው የጨመርኩ እኔ ነኝ። አሁን ትእዛዜን ከሰማችሁ በምድር ላይ የሚኖሩ ሰዎች ሁሉ በእጆቻችሁ ውስጥ አደርጋቸዋለሁ። እናንተንም ስገዱልኝና የወርቅና የብር ምስሎችን በሰርታችሁ አማልክት በሏቸው። ስማቸውም አጵሎንና አርዳሚስ በሏቸው፣ ጥሯቸውም። ሰዎችም ሁሉ ዕጣን እንዲያሰርጉላቸው እንዲሰግዱላቸውም እዘዟቸው። አብያተ ክርስቲያናትን ሁሉ ዝጉ፣ የአማልክት ቤቶችም ክፈቱ። ትእዛዛቸውን ሰምተው አማልክት የማይሰግድ ግን በየአይነቱ የሆነ ጽኑ ስቃይ አሰቃዩአቸው። ራሶቻቸውን በሰይፍ ቁረጡ። እሊህም ሰነፎች ዲዮቅልጥያኖስና መክሲሚያኖስ በሰሙ ጊዜ ሰገዱለት። እኛ እንዳዘዝከን ሁሉ እናደርጋለን። በዚያ ጊዜም በግብፅ ሀገር ሄሬኔዎስና አርያኖስ ሁለቱ መኳንንቶች ሾሙ። ለጣዖት የማይሰግዱ ሁሉ እንዲያሰቃዩ አዘዟቸው። የከበረ አባ ቢፋሞንም ይህን ዜና በሰማ ጊዜ እጅግ አዘነ። የሆነውም እስኪረዳ ድረስ ተሰወረ። ወዳጁም ቴዎድሮስን ጠራውና በክብር ባለቤት ጌታችን ስም ደማቸውን ያፈሱ ዘንድ እርስ በርሳቸው ተነጋገሩ። ክፉ ነገር ሁሉ ያድናቸው ዘንድ በአንድነትም ጸለዩ። ከበረ ቢፋሞንም የበጎ ስራ አብዝቶ ይሰራ ነበረ። ወሬውም በንጉስ መክሲሚያኖስ ዘንድ ተሰማ። እንዲህ ብለው ከሃዲዎች ነግረውታልና። በምስር አውራጃ በአውሲም ከተማ ስሙ ቢፋሞን የሚባል አንድ ሰው አለ። እርሱ የነገስታትን ትእዛዝ የሚተላለፍ፣ አማልክትን የሚረግም የሚያቃልል ነው። በዚህም ጊዜ የከበረ ቢፋሞን ለአማልክት እስከሚያጥን ድረስ እንዲያሰቃየው ያለዚያ ራሱን በሰይፍ እንዲቆርጡት ወደ አርያኖስ ደብዳቤ ጽፎ ላከ። እግዚአብሔር መልአክ የሆነውን ይነግረው ዘንድ ለአባ ቢፋሞን ተገለጠ። ሰማዕትነትም እንደሚሞት እናቱም እንደምትሞት አስረዳው። እግዚአብሔር ያዘጋጃትን አክሊላት አሳየው። አገልጋዩን ዲዮጋኖስን ከእርሱ ጋር እንዲወስደው አዘዘው። ያን ጊዜ ተነሳ፣ ወደ እናቱም ገብቶ ያየውን ሁሉ ነገራት። እርሷም ይህንን ራእይ እንዳየች ነገረችው። በአንድነትም ደስ አላቸው። ወደ ማደሪያም ሄዶ እስኪነጋ ድረስ ሊጸልይ ቆመ። በነጋ ጊዜም ወደ ወዳጁ ቴዎድሮስ ልኮት አስመጣውና በራእይም እንዳየ ነገረው። ከዚህ በኋላም እንዲህ ብሎ አዘዘው። የመከራ ወራት ካለፈ በኋላ በዚች ሀገር አንተ ኤጲስቆጶስነት ትሾማለህ፣ ቤተክርስቲያናትም ስራልኝ። ይህንም ነግሮት በሰላምታ ተለዋወጡ፣ ተሳስመውም ተለያዩ። ከጥቂት ቀኖች በኋላ አውሲም ከተማ መኮንን አርያኖስ ደረሰ። የአገር ታላላቆችም አቅርቦ ስለከበረ ቢፋሞን ጠየቃቸው። እርሱም አማልክትን እንደሚረግም ሰምቷልና። የሀገር ሽማግሌዎችም ስለ ቅዱስ ቢፋሞን አዘኑ። እርሱ በእነርሱ ዘንድ ተወዳጅ ነውና። በዚያም ጊዜ አባ ቢፋሞን ተነስቶ ረጅም ጸሎት ጸለየ። ቤተሰቦችም ሁሉ ተሰናበታቸው። ያማሩ ልብሶችን ለብሶ በነጭ ፈረስ ተቀምጦ በሀገር ሽማግሌዎች ተሰብስበው ወዳሉበት ሄደ። እነርሱም ባዩት ጊዜ አክብረው ሰላምታ ሰጡት። ተከተሉትም ወደ መኮንኑ ወደ አርያኖስ ሄደ። አርያኖስም አባ ቢፋሞን አየው ጊዜ ደስ አለው። ከወንበሩም ተነስቶ ሰላም ላንተ ይሁን ብሎ ሰላምታ ሰጠው። አባ ቢፋሞንም እንዲህ ብሎ መለሰለት፣ ለምን ሰላም ትለኛለህ? የሰላም ትርጓሜ ደስታ ነውና፣ ለእኔ ግን በጌታዬ በፈጣሪ ኢየሱስ ክርስቶስ ዘንድ ደስታ አለኝ። ለአንተ ለባልንጀሮችህ በሰማያት ደስታ የላቸውም ብሏል መጽሐፍ። አርያኖስም እኔን ክፉ ነገር እንድትነግረኝ አልመጣሁም፣ ለአማልክት እንድትሰዋ በንጉስም ደብዳቤ ታዝዤ መጣሁ እንጂ አለው። ቅዱስም መልሶ ይህ አይገባም፣ ትክክለኛው ለእግዚአብሔር እንድሰዋ ለእርሱም ልሰግድ ይገባል። እሊህም አማልክቶቻችሁን አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በአንደበታቸውም አይናገሩም፣ በአፋቸው ውስጥ ትንፋሽ የለም። የሰሯቸውም እንደነርሱ ይሁኑ። እኔ ግን በሰማይና ምድር በውስጣቸውም ያለው ሁሉ ከፈጠረ ጌታ ኢየሱስ ክርስቶስ በቀር ለሌላ አልሰግድም አለው። አርያኖስም ለቅዱስ ቢፋሞን አፍ ይህ ነገር ሰምቶ እጅግ ተቆጣ። በየአይነቱም ልዩ ስቃይ ሰቃዩ። ዳግመኛ በፈረስ ጅራት አስሮ መላ ከተማዋን አስጎተተው። እናቱም አገልጋዮቹም ሁሉ ወደ እርሱ መጡ። እርሱም የከበረ ወንጌልን ቃል አስተማራቸው፣ ገሰጻቸውም። በዚያም ጊዜ በግልጽ እኛ ክርስቲያኖች ነን ብለው ጮኹ። መኮንኑም ወንበር ገለበጠው። መኮንኑም ጉድጓድ እንዲቆፍርላቸው እሳትም አንድደው በውስጡ በሕይወት ሳሉ እንዲጨምሯቸው አዘዘ። እንዳዘዘውም አደረጉባቸው። ቁጥራቸውም 500 ነው። ምስክርነታቸው እስኪፈጽሙ የከበረ ቢፋሞን ያጽናናቸው ያስታግሳቸው ነበር። እናቱም ልጇን ቢፋሞን በላዩ እንዲጸልይ ለመነችው። እርሱም በመስቀል ምልክት በላዩ አማተበና በሰላም ሂጂ አላት። ከዚህ በኋላም ሰውነቷን በእሳት ውስጥ ጣለች። ከእነርሱ ጋርም የሰማዕታት አክሊል ተቀበለች። የከበረ ቢፋሞን ግን አርያኖስ ወደ ንጉስ መክሲሚያኖስ ሰደደው። ንጉስም የነገስታትን ትእዛዝ የምትተላለፍ አማልክትን የማትሰግድ ስራየኛው ቢፋሞን አንተ ነህ አለው። ቅዱስም ስራዬን ግን አላውቅም፣ የረከሱ አማልክት አልሰግድም፣ አንተና አማልክቶችህ በአንድነት ወደ ገሃነም ትወርዳላችሁ አለው። ንጉስም ተቆጥቶ ጽኑ ስቃይን አሰቃየው። ከመሰቃየትም በሰለቸ ጊዜ ወደ ሄሬኔዎስ ሰደደው። እርሱም ወደ አርያኖስ ሰደደው። በዚያም ቀኖች ምንም አልበላም። አርያኖስም ወስዶ በብረት ችንካሮች ነከረው። አማልክት ካልሰገድክ አጠፋሃለሁ አለው። ቅዱስም እርሱን አማልክቶቹን ዘለፈ፣ ረገማቸው። ከዚህ በኋላም ከተማይቱ ሁሉ መንገድ እንዲጎቱት ከእንዴናው ከተማ ውጭ በእሳት እንዲያቃጥሉት መኮንኑ ይህን አዘዘ። ይህን ሁሉ አደረገበት። ጌታችንም ያለ ጥፋት በጤና ከእሳት ውስጥ አወጣው። የከበረ ቢፋሞንም ከእሳት ውስጥ ቆሞ በነበረ ጊዜ በእግሮቹ ብዙ ደም ፈሰሰ። ከሕዝብ ጋር የቆመ አንድ ሰው ነበረ። እርሱም ለምጻምና ዕውር ነበር። ደሙም ወስዶ በዓይኖቹ ቀባ። ያን ጊዜ አየ፣ ከለምጹም ነጻ። በክብር ባለቤት በጌታችን ኢየሱስ ክርስቶስ የምታመን ክርስቲያን ነኝ ብሎ ጮኸ። ራሱም እንዲቆርጡት መኮንኑ አዘዘ። ቆረጡት። የሰማዕታት አክሊልን በመንግሥተ ሰማያት ተቀበለ። የከበረ አባ ቢፋሞንንም ራሱን በሰይፍ ይቆርጡት ዘንድ አርያኖስ አዘዘ። ቢፋሞንም አገልጋዩን ዲዮጋኖስን እንዲህ ሲል ስጋውን በስውር እንዲጠብቅ ደሙንም በበፍታ ልብስ እንዲቀብር ገድሉም በአውሲም አገር ላሉ ምዕመናን እንዲነግር አዘዘው። የመከራውም ወራት ያልፍ ዘንድ አለውና። ከዚህ በኋላም በስመ አብ ወወልድ ወመንፈስ ቅዱስ ስም አንድ አምላክ ብሎ በመስቀል ምልክት አማተበ። ወደ ጭፍሮችም ቀርቦ የታዘዛችሁን ፈጽሙ አላቸው።
እነርሱም ወደ ሌላ ቦታ ብቻውን ወስደው ራሱን በሰይፍ ቆረጡት። በአንገቱም ላይ ብዙ ደም ፈሰሰ። አገልጋዩ ዲዮጋኖስም ከእርሱ ዘንድ ያለውን በፍታ ዘርግቶ የቅዱስን ቢፋሞንን ደም ተቀበለበት። በዚያ ቦታም እጅግ ጣፋጭ የሆነ መዓዛ መላ ጭፍሮች እስኪያደንቁና እስኪደነግጡ ድረስ ታላቅ ፍርሃት ወረደባቸው። ከዚህ ቦታ ሸሹ። ከዚህ በኋላ ምዕመናን መጥተው ስጋውን ወሰዱ። ብዙ ሽቶ አምጥተውም በመዝሙር በክብር ገነዙት። ከከተማ ውጭ ተሸክመው ወስደው ቀበሩት። ከመቃብሩ ድንቆች ተአምራቶች ተገለጡ። ያቺን በፍታ ወስዶ ጠበቃት። ወደ ሀገሩም ሊሄድ በፈለገ ጊዜ የሚፈራ ሆነ። ምን እንደሚያደርግም አሰበ። የከበረ ቢፋሞንም ተገለጠለት። ለወዳጁ ለቴዎድሮስና ለሀገሩ ሰዎች ዜናውን እንዲነገር አዘዘው። እግዚአብሔርም ምዕመናንም ሰዎች ላከለት። እነርሱም ከእርሳቸው ጋር በመርከብ አሳፍረው ወሰዱት። በመርከብ ውስጥ ሳለ ክብር ባለቤት ጌታችን ከዚያ በፊት የከበረ ቢፋሞን ደም ከታለለችው ታምራት ገለጠት። አገልጋዩም ዲዮጋኖስም ገድሉን ነገራቸው፣ አደነቁም። ጌታችንም አመሰግኑ። እርሱም ወደ አገሩ ወደ አውሲም አደረሱት። ዲዮጋኖስም ለወዳጁ ለቴዎድሮስ እና ለአገሩ ሰዎች ሁሉ የገድሉን ዜና ነገራቸው። ይህችም ደም በፍታ ሰጣቸው። ይህችንም የመከራ ወራት አልፎ ደጉ ቆስጠንጢኖስ ነገሰ። በሀገሮች ሁሉ ክርስቲያኖች ወገኖች ላይ ሰላምና ጸጥታ እስኪሆን ድረስ በእነዚህ ዘንድ ተጠብቃ ኖረች። እግዚአብሔር የከበረ ቢፋሞንን ስጋ ለምእመናን አለኝታ መጽናኛ፣ በሽተኞችም የሚፈውስ ኃይል እንዲሆን ሊገልጠው ወደደ። ገለጠውም። እርሱም በላይኛው ግብፅ በጥማ አውራጃ በቃው ከተማ በጥር 27 ቀን በዚች ቀን በሰማዕትነት የሞተ ነው። እግዚአብሔር ምስጋና ይሁን። እኛም በዚህ ተጋዳይ ቢፋሞን ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህችም ዕለት ሰማዕታት ቴዎፍሎን፣ ዮስና ሰርኒስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትሁን። ለእግዚአብሔር ምስጋና ይሁን አሜን። በዚህችም ዕለት የያሬድ ልጅ ሄኖክን፣ የማላሌል ልጅ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ሄኖክ መላእክት ይዘው አሳረጉት። ይኸውም በመባርቅትና ነፋሳት ላይ ተጭኖ በመብረር ወደ ሰማይ ወስደው ረቂቃን መላእክት ጋር አኖሩት። የእግዚአብሔርም ትእዛዝ ጸሐፊ ተባለ። እንዲህም አለ። ከማደሪያ የሚወጣው ከቅዱስና ከገናናው በጸናች ኃይሉ ከሰራዊቱ ጋር በሲና ተራራ ከሚገለጠው ጋር በመነጋገር ተመላለስኩ። ሁሉም ይፈሩ ነበር። በውሃው ዳርም ሳለሁ የልመናቸውን መታሰቢያ ጻፍኩ። እስከ አንጎላቸውና ሕልም እንደሚያይ እስከሚሆን። ይህችም በአርሞን በግራና በቀኝ አገር ናት። በደብረ ቅዱስ ለነበሩ ለኃጢአት የሚተጉ ሴት ልጆች ይዘልፋቸው ዘንድ እንደጠራቸው እንዳሳያቸው ተናገረ። እንዲህም አለ። በበረድ ድንጋይ ውስጥ ወደ ተሰራ ታላቅ ቤት ቀረብኩ። በበረድ ድንጋይ የተሰራ ለዚያ ቤት ግድግዳ እንደ ሳንቃ ልዝብ ነው። ለዚህ ቤት የሚበልጥ ሌላ ቤት አየሁ። ደጃፉም የተከፈተ ነው። በእሳትም ቅጽርም የተሰራ በክብር ከሁሉ የሚበልጥ ነው። በውስጡም ከፍ ያለ የእግዚአብሔርን ዙፋን አየሁ። መልኩም እጅግ እንደ ውርጭ ነው። አጎበሩም እንደሚያበራ ፀሐይ ነው። ከዙፋኑ በታች የኪሩቤል ድምፅ ይሰማል። ዳግመኛ ወደ ሰባት ተራሮች እንደደረስኩ ሶስቱ በምስራቅ በኩል፣ ሶስቱ በአዜብ በኩል ናቸው። መካከላቸው ግን ሰማይ ጠቀስ ነው። መላእክትም ጌታ በላዩ አለ። ሌሎችም አራት ገጾች ኪሩቤልን አየ። ስለ ክርስቶስም እንዲህ ብሎ ትንቢት ተናገረ። የዘመናት አለቃ ወደ ሆነው የክርስቶስ የሰው ልጅ ተጠራ። ዓለምን ከመፈጠሩ አስቀድሞ የነበረ ሆነ። ሁለተኛም ለጻድቃን የጽድቅን በትር፣ ለአሕዛብም የብርሃን ተስፋ፣ ለሌላቸውም አለኝታ ይሆናል አለ። በሰማይ ገጽ እንዳይመለሱ ብርሃናትን እንዲህ አለ። አንዱም አንዱ በየወገናቸው በሰለጠኑበትና በተሰየሙበት ጸንተው ይኖራሉ። ስለ ነፋሳትም መውጫዎች እንዲህ ብሎ ተናገረ። ሶስቱ በሰማይ ገጽ፣ ሶስቱ በምድር ገጽ፣ ሶስቱ በቀኝ፣ ሶስቱ በግራ ናቸው። ስለ አዳም እንዲህ አለ። እነሆ በሬ ከምድር ወጣ፣ ጣዳም ሆነ። ስለ ሔዋንም ደግሞ ሴት እንቦሳ ከእርሱ ወጣች አለ። ስለ ምኩራብም ያን አሮጌ ቤት እስከሚያሳንሰው ድረስ አየው አለ። ምሰሶዎቹም በውስጡ አወጣ። ስለ ቤተክርስቲያንም ጌታ አዲስ በጎች በቤት አምጥቶ እስኪሰራ ድረስ አየው። ቀድሞውንም ቤት የተገለጠ ነው። በጎችም ስራ ሁሉ በውስጡ ይሰማራሉ አለ። ስለ ምዕመናንም እሊህም በጎች ጸጉራቸውም በንጹህ ነጭ ነው። የተበተኑትም ከአራዊት ጋር ይሰማራሉ። ሁሉም በአንድነት ተሰብስቦ ገራሞች ይሆናሉና ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ተጸምዱ ዘልፈ ለአልብ ተወከፍ ዘኢቴ መጽሐፈ እንተ ርእሰከ እግዚኦ ጸሪቀ መበለት እምላቡም ብሉዓን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ሊቅ ወንኡስ ሕፃን። ዘጻፎ በክርታስ ወዘጻፎ ዘይደርስ ወለዘአንበቦ ዘተርጎመ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አረቂተ ኩሉ እምባስ ወሬ ማረነ ኢየሱስ ክርስቶስ። ቅዱሳን በረከቱ ይምሐረነ አምላክነ በከመ ሰማያት።